እንግዲህ ሉሉ ማለት በአብርሽና በሩታ ቅናት ልትሞት ነው ማለት ነው። ያለውን የሌለውን እየለፈለፈች ነው። በነገራችን ላይ እኔ ትላንትና ራሱ አይቻታለሁ ቤቷ ገብቼ ማለት ነው። ምክንያቱም እኔ እሷን አልከታተላትም እውነት ለመናገር ማለት ነው። ብቻ የሆነ የሚያስጠላው ነገር ስለ አብርሽና ስለ ሩታ ታምኔ ስትጠቀም እኔ ገብቼ ያየኋት ትላንትና ብዙ ሰዎችን ደግሞ እየሳበች እና አብርሽን ደግሞ እያሰደበች ነበረ። በዚህ አጋጣሚ ያው ሉሉ ይሄንን ነገር አይታ አይደል ድሮም ዝም ብሎ በባዶም ራሱ ርርድብን ትላለች። ከአብርሽና ከሩታ ጭንቅላት አትወርድም አይደለም። ዛሬ እንደዚህ ድንቅ የሆነ ነገር አይታ ልትተኛ እኔ አላምንም። ብዙም ታወራለች ብዬ አስቤ ነበር። እንደውም ደህና ናት ብዙም አላወራችም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ እና እዚህ ጋር ሉሉ ምን አለ መሰለሽ መጀመሪያ የሰውን ገመና ከማውጣት ወይም የሰውን ነገር ከመሳደብ የሰውን ነገር አምጥቶ ከማውራት መጀመሪያ ራስሽ ተማሪ በአንደኛ ደረጃ ማለት ነው። ሁለተኛ ደረጃ ደግሞ የመዳምን ቅመሞች ማለት ነው ከጀግናም በላይ ጀግና ናቸው። እዚህ ጋር አንቺ አይመለከትሽም ማንም፣ ምክንያቱም መጥተው አንቺ የሰራሽው ስጭኝ አላሉሽም እዚህ ጋር ወይም አካፊኝ አላሉሽም ወይም ደግሞ ነይ አዋጪ ለአብርሽና ለሩታ አላሉሽም። መብታቸው ነው። አንድ ሰው እኮ የሚሰራው ሊደሰትበት የፈለገ ነገር እንዲያረግ ነው አይደል የሚሰራው ወይም ደግሞ ጉድጓድ ውስጥ ሊቀብረው አይደለም። ነገ የነገ ቀን እኮ ስንሞት ትተነው እንሄዳለን አይደል? ግን እስካለን ድረስ እንድንደሰትበት፣ እንድንለብስበት፣ እንድንስቅበት ነው የምንሰራው ማናችንም ማለት ነው። የሚያስደስተን ነገር ልናረግበት ነው የምንደክመው ማለት ነው። ወይስ እንዳንቺ ተቀብሮ ስትሞቺ ከጎንሽ ሊገባ ነው የምትፈልጊው ማለት ነው? እና ይህንን የተጠቀምኩት እንደዚህ ለማለት የፈለግኩት የአንቺ አስተሳሰብ እንደዛ ነው መሰለኝ። ሲቀጥል ደግሞ ምን ልልሽ ፈልጌ ነበር፣ በመጀመሪያ ራስሽ ጥሩ ሁኚ። ከዛም በኋላ ደግሞ ለሰውን ደግሞ ጥሩ ነገር፣ መልካም ነገር፣ የሚያስተምር ነገር፣ ደስ የሚል ነገር ይዘሽ ብቅ በይ ማለት ነው። እና ለአብርሽና ለሩታ በፈኪም ይሁን በማንም ይሁን የሚያገባሽ ነገር የለም። ምክንያቱም አልተጠራሽም አንቺ እዚህ ጋር። አንድ ሰው እኮ ወጥቶ ሚዲያ ላይ የሚናገረው ወይም ደግሞ የመዳም ቅመም እንደዚህ ያረገች ያን አረገች የሚል፣ ለምሳሌ አንድ የመዳም ቅመም መታ አንቺ ሉሉ አምጪ ስጪ አዋጪ ብትልሽ አው ልትናገሪ ትችያለሽ። በዛን ሰዓት ራሱ መብትሽ ነው፣ እኔ አልሰጥም ማለት ማለት ነው። ግን ሳትጠሪ አቤት ለምንድን ነው የምትዩ እንዴ? ሰው እንደፈለገ ለራስሽ ለራሳቸው ስመክር አላለችም። መጀመሪያ ራስሽ ተመከሪ። አንቺ ምን ሆነሽ ነው እነሱን የምትመክሪ? ማናችንም መምከር አያስፈልግም። ከአንቺ ምክር አንጠብቅም። ከአንቺ ጋር እንደውም መጥፎ ትምህርት ነው የምንማረው። እውነቴ ነው የምልሽ። ይዘሽ በምትመጫቸው ነገር፣ በምታወሪያቸው ነገር በጣም የሚያስጠላ የሚያስጠላ ነገር ነው የምንማረው ማለት ነው። እኔ እውነቴ ነው የምላችሁ፣ ወላሂ ነው የምላችሁ። እኔ በህይወቴ ተሳድቤ አላውቅም፣ ግን በሉሉ ስድብ ጀምሬያለሁ። ምክንያቱም ከዚህ በፊት ሩታን ያህያ ሚዳ ምናምን ነገር ብላ ስትሰድባት በእሷ ስድብ ጀመርኩኝ እና ባለፈ ራሱ ልሰድባት፣ እውነቴ ነው የምላችሁ፣ ልሰድባት ምናምን ትላንትና ራሱ ልሰድባት ብዬ አንቺ ከአንቺ ጋር ከወረደ ሰው ጋር ምን አጋተረኝ ምናምን ነገር ብዬ ዝም ብዬ ቪዲዮ ሰራውኝ ማለት ነው። እና ባለፈ ራሱ ገብታ ይቅርታ ጠይቃለች። እና በመጀመሪያ አታስመስይ የኔ እህት ማለት ነው። አንድ ሰው ሙስሊም ነሽ አይደል? አንድ ሰው አፍ ከተባባለ ይቅርታ ከተባባለ ሌላ ጉድጓድ አይገባም። እና ተጠቀሚበት እባክሽ ማለት ነው። የሰውን ወሬ ከምታወሪ፣ ስለ መዳም ቅመም ከምታወሪ ወይም ስለ ሩታ ወይም ስለ አብርሽ ከምታወሪ፣ ሌላ መዘዝ ይዘሽ ከምትመጪ እኔ ማነኝ ብለሽ ራስሽን ወደኋላ ዞረሽ ማየት ትችያለሽ ማለት ነው። እዚህ ጋር አንድ ሰው ለራሱ ጥሩ ሆኖ ጥሩ ንግግር ተናግሮ ጥሩ ነገር አምጥቶ ከዛም ሰውን ይመክራል። አንቺ ካፍሽ የሚወጣ ስድብ ሌላ፣ የምታወሪው ሌላ። ስለ መዳም የምታስቢ አንቺ አታስቢ፣ ችግር የለውም። አንቺ ምን ሆነሽ ነው የምታስቢው? በምን አይነት አስተሳሰብ ነሽ ነው ለመዳም ቅመም እኛ ለእናንተ ብለን ነው? ኧረ እባክሽ እውነት በጣም ያስቃል። እውነቴ ነው የምላችሁ አንዳንድ ሰው እኮ እንዴት እንደሳቅኩኝ እኔ ማለት ነው። እና በመጀመሪያ ለራስሽ ተማሪ፣ ሲቀጥል ደግሞ አይደለም ላብርሽ ይሄ ነገር ከዚህም የበለጠ ይስጣቸው።
ምክንያቱም ምን እንደሆነ ታውቂያለሽ? አብርሽና ሩታ ባይኖረው ማለት ነው የአንቺ ቻና የአንቺ ዩቱብ የት እንዳለ አይታወቅም ማለት ነው። በማን ነው እየሰራሽ ያለሽው? በማን ነው እየነገድሽ ያለሽው? በአብርሽና በሩታ አይደለም። ለዚህ ሁሉ ራሱ አልሐምድልላ በይ። እውነቴ ነው የምልሽ። ለራስሽ ጥቅም የሚሰጥሽና ለራስሽ እንድታድጊ የሚሰጥሽ ሰው ምስጋና አቅርቢለት። ሌላ ቢቀር እንኳን አልሐምድልላ በይ። ከምሬ ነው ምልሽ። ሰው የሚጠቅም ሰውን ሀገር የሚያነሳ አይደለም ሀገር የሚያነሳ እህት ወንድሙን የሚያነሳ አንቺን ድረስ እያነሱሽ ነው አሁን ማለት ነው አብርሽና ሩታ። እና ለዛ ደግሞ አልሐምድልላ ብለሽ አላሽን አመስግኚ ማለት ነው። እውነቴ ነው ምልሽ። ይሄ ውድድር ባይኖርና ይሄ ጨዋታ ባይኖር ዳኒና ሩታ ይሄን idea ይዘው ባይመጡ ማለት ነው የዛሬ ቀን እቺ ቪዲዮሽን አሰሪያትም ነበር ልንገርሽና። እና ሉሉዬ እባክሽ ተመለሺ። እውነት በጣም ያስጠላብሻል። ትልቅ ሰው ነሽ፣ ህፃን አይደለሽም። እና የዛም የዚህም ወሬ እየመጣሽ ደግሞ አታንገብግቢ። ሲቀጥል አብርሽና ሩታ ከላይ የተሰጣቸው ነው። መጀመሪያ አላህ የሰጣቸው ነው። የሰውን ፍቅር ይስጠኝ ብለሽ እንደነሱ በፍቅር በሰው ፍቅር በመስጠት ቅኝ እንጂ እያዋከብሽ የመዳም ቅመም ገንዘቧን ጨረሰች፣ ብሯን ጨረሰች፣ ደከመች። የወር ደሞዟ እዚህ ጋር አንቺ የሚያመለክት አይደለም። የወር ደሞዟ የአመት ደሞዟ ትጨርስ አንድ የመዳም ቅመም ማለት ነው። ምክንያቱም ከእሷ ጋር አልሰራንም፣ ከእሷ ጋር አልደከምንም፣ ከእሷ ጋር ወጥተን አልወረድን። የደከመች እሷ፣ የለፋች እሷ። ያን ነገር ይሄ ነገር እኔ ባረገው ለራሴ ለህሊናዬ ደስታ ይሰጠኛል፣ ያስደስተኛል ካለች ማንም ይከለክላት የለም። እናም ደግሞ ተመልሼ ስመጣለሽ አንድ የመዳም ቅመም ለምሳሌ ለእኔ ስጦታ ገዛች ማለት ቤተሰቧ አላነሳችም ወይም ቤተሰቧ አልደገፈችም አይደለም። የእሷ ውስጥ ውስጥርባ ሚስጥርዋ ምን እንደሆነ አንቺ አታውቂም። አሁን የአንቺ ምስጢር የአንቺ ገመና ማን ያውቃል? አንቺ የራስሽን ስለደበቅሽ ወይ የአንቺን ነገር መጥቶ አንድ ሰው ለቤተሰብሽ ምን አይነት አመለካከት እንዳለሽ፣ በቃ ለሰው ምን አይነት አመለካከት እንዳለሽ ብትፈተሺ የአንቺ ይብሳል ማለት ነው። እና ማናችንም ቢሆን የራሳችንን ገመና ደብቀን የራሳችን ነገር በአንሶላ ሸፍነን አስቀምጠን የሰውን ገመና መናገር የለብንም ማለት ነው። እዚህ ጋር አንድ የመዳም ቅመም ያስደስተኛል ካለች መብቷ ነው ማለት ነው። እና ሉሉ እባክሽ አንዴ ይቅርታ ጠይቀሻል። እኔ ይቅርታ ስለጠየቅሽ ነው እንጂ ባለፈ እውነቴ ነው የምልሽ በጣም እኔ እንጃ ህዝብ ለምሽጣ ረጂም ለመናገር ራሱ ያስጠላል። እና በምትጠቀሚበት በምታድጊበት ሰው የሚያሳድግሽን ሰው ወደ ታች አትቅበሪ። ሲቀጥል ማለት አብርሽና ሩታ አንቺ ቀበርሻቸው ማለት ሊወድቁም አይችሉም። አንቺም ደገፍሻቸው ማለት ሊነሱ አይችሉም። ለእነሱ ከአንቺ የበለጠ ከአንዱ 2 ሚሊየን ሰው አላቸው ማለት ነው የሚጠላ። ግን እኔ ያናደደኝ አንቺ ጥሩ ነገር እንደሆንሽ አስተሳሰብሽ አሪፍ ነገር እንደሆን መተሽ እዚህ ጋር ሰውን ስትመክሪ ነው የገረምሽኝ ማለት ነው። እና ውድ ቤተሰቦቼ የነበረን ቆይታ ይሄን ይመስል ነበር። ይሄንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ከቅናት ከምቀኛ ከሸረኛ ደግሞ አላህ ይጠብቀን። እውነት ሁላችንም ቀጥተኛውን መንገድ ኸይሩን መንገድ ይምራን።